Ethiopia Today.
And also press this bell.
ሰላም ጤና ይስጥልኝ። ውድና የተከበራችሁ በዓለም ዙሪያ የምትገኙ ኢትዮጵያዊ እንደዚሁም ኤርትራዊ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም፣ እግዚአብሔር ይመስገን። ባላችሁበት ቦታ ሰላምና ፍቅር ደስታ እንዲበዛላችሁ ተመኘው። ይህ አሀት ኢትዮጵያ ቻናል ነው። ወደ ቻናሉ አዳዲስ የመጣችሁ ካላችሁ ሁሌም ዘወትር እንደምለው ቻናሉን subscribe በማድረግ እንደዚሁም የደውሏ ምልክት በመጫን ቤተሰብ ይሁኑ። ዛሬም እንደ ወትሮዬ አንድ አስተማሪ ብዬ ያስኩትን ሀሳብ ይዤ መጥቻለሁኝ። ይህም የጤናችን መታወክ ከሆነው አንዱ ማይግሬን ነው። ማይግሬን ምንድን ነው? ማይግሬን የራስ ህመም የአእምሮ ውስጥ የሚፈጠሩ ለውጦች ውጤት ነው። ከፍተኛ የራስ ህመም ያስከትላል። ይህን ተከትሎ በመብራት ድምፅና ሽታ በብዙዎቹ ቀላል ይረበሻሉ። የማይግሬን ህመም የሚከሰተው ጭንቅላታችን ለሁለት መክፈል በአንድ ክፍል አቅጣጫ ብቻ ነው። ማይግሬን በአንድ በሽተኞች ላይ በሽታው ከመከሰቱ በፊት የተለያየ ማስጠንቀቂያ ምልክቶች ማየት ይጀምራሉ። ይህ ምልክት የብርሃን ነጸብራቅ ወይም ጥቁር ነጥብ በአንድ አይናቸው ላይ ከማየት ጀምሮ እስከ ድካም ወይም ግማሽ የሰውነት ክፍል ሊደርስ ይችላል። ይህ ምልክት ከጥቂት ደቂቃዎች ይቆዩና የራስ ህመሙ ሲጀምር ምልክቱ ማየት ያቆማሉ። ሁሉም የራስ ምታቶች ማይግሬን አይወክሉም። ተጨማሪ ማይግሬን ብቸኛው ከፍተኛ የራስ ህመም የሚያስከትል እንዳልሆነ ልብ ልንል ይገባል። የማይግሬን በሽታ እንዴት ይነሳል ብላችሁ ለምትጠይቁኝ በብዙ ምክንያቶች የማይግሬን በሽታ ይቀሰቀሳል። ለእነዚህ መካከል የሆርሞኖች መለዋወጥ፣ በተለይ የወር አበባ ጊዜ ሴቶች የማይግሬን የራስ ምታት እንዲጋለጡ ያደርጋል። ሁለተኛ፣ አንዳንድ የወሊድ መቆጣጠሪያ ማይግሬንን ይቀሰቅሳሉ። የተለያዩ ምግቦች ለምሳሌ ቀይ ወጥ፣ የቆየ አይብ፣ ስጋ እንዳይበላሽ እንዲቆይ የሚያደርገው retinoid፣ monosodium glutamate፣ ሰው ሰራሽ ጣፋጮች፣ ቸኮሌት፣ የእንስሳት አስተዋጽኦ፣ ከመጠን በላይ መተኛት፣ የአልኮል መጠጦች፣ ጭንቀት። እነዚህ ነገሮች ለከፍተኛ ቀስቃሽ ነገሮች መጋለጥ እንደ ከፍተኛ ብርሃን፣ ከፍተኛ የሚጮህ ድምፅ እና ከባድ በሽታዎች ናቸው። የማይግሬን በሽታ መነሻ ምንድን ነው? ትክክለኛው የማይግሬን በሽታ በመነሻው ባይታወቅም በአእምሮ ሌሎች መካከል መልእክት የሚያስተላልፍ ኬሚካሎች መለዋወጥ ለዚህ በሽታ መነሻ ይሆናል ተብሎ ይገመታል። ለማይግሬን በሽታ የሚያጋልጡ ነገሮች ምንድን ናቸው ብለን ስንመለከት ደግሞ በማይግሬን ከተያዙ 25% የሚሆኑ በህይወታቸው በሆነ አጋጣሚ ለዚህ በሽታ ይጋለጣሉ። አብዛኞቹ የማይግሬን ተጠቂ ሴቶች ናቸው። በጉርምስና ወጣትነት ጊዜ በኋላ በበሽታው የመጠቃት ንጽጽር ሴት ለወንድ 3 ለ1 ነው። የቤተሰብ የዘር ሐረግ የማይግሬን በሽታ የሚጠቁ ከሆነ እርሶም የመያዝ እድሎ ከፍተኛ ይሆናል። የማይግሬን በሽታ ምልክቶች መደበኛ ወይም የተለመዱ የማይግሬን በሽታ ምልክቶች ነው። በግማሽ የጭንቅላት ክፍል የከባድ ራስ ህመም፣ ማቅለሽለሽና ማስታወክ፣ በብርሃን ወይም በመብራት በቀላል መረበሽ፣ በከፍተኛ ጩኸት ወይም ድምፅ በቀላል መረበሽ፣ የአይን ህመም ናቸው። የማይግሬን በሽታ ክፍል ወይም ደረጃ ያለው ህመም፣ የትርታ መረበሽ፣ በአካላዊ እንቅስቃሴዎች ወይም ተግባራቶች የሚነሳ እና የማቅለሽለሽ ወይም ትውከት የተያያዘ፣ በተጨማሪም photophobia እና phonophobia ወይም ለብርሃንና ድምፅ ጥላቻ መኖር። በሽታ በማለት ዓለም አቀፍ የራስ ህመም ማህበር ይገልጸዋል። የማይግሬን በሽታ ህመም ከጀመረን ከጥቂት ሰዓት ወይም ቀናቶች ይችላል። በችኮላ መራመድ ወይም መሄድና ወደ ከፍተኛ ቦታዎች ለምሳሌ ፎቅ ስንወጣ የበሽታውን ህመም ያባብሰዋል። 1/3 የሚሆኑ ሰዎች የተለየ ምልክቶች ይኖሯቸዋል። ይህ ምልክት ጊዜያዊ የእይታ ማስተጓጎል ሲሆን በምናየው ነገር ላይ ክብ ጥቁር ነጥብ መታየትና አንጸባራቂ ብርሃን በአንድ ወይም በሁለት አይናችን ውስጥ ማየት ነው። አልፎ አልፎ ግማሽ የሰውነታችን ክፍል መዛል ወይም መድከም ሊከሰት ይችላል።
የተለየ አካላዊ ምልክቶች የማይግሬን በሽታ ላይ አይታይባቸውም። የማይግሬን በሽታ ሕክምና ዓለም አቀፍ የራስ ህመም ድርጅት እንዳለው ክፍፍል ከሆነ አንድ ሰው የማይግሬን በሽታ ለመባል ቢያንስ 5 ጊዜ የራስ ህመም ሲያጋጥመውና የሚከተሉትን መመዘኛዎች ሲያሟሉ ነው ይላል። አንደኛ፣ ከ4 እስከ 72 ሰዓት የሚቆይ የራስ ህመም። ሁለተኛ፣ የራስ ህመሙ የሚከተሉትን ሁለት ምልክቶች ሊኖሩት ግድ ይላል። ወጥነት ያለው ወይም ተመሳሳይ ቦታ ላይ የልብ ምት በጭንቅላት አካባቢ ሲሰማን፣ መካከለኛ ወይም ከባድ ህመም ደረጃ፣ የሚከተሉት አካላዊ ተግባራቶች ስናደርግ የሚባባስ ከሆነ ወይም ለመተግበር አለመፈለግ፣ ለምሳሌ ስንራመድ ወይም ስንሄድ፣ ደረጃ ፎቅ ስንወጣ የሚባባስ ከሆነ፣ የራስ ህመም ጊዜ አንድ ሲኖር፣ ማቅለሽለሽ ወይም ማስታወክ ሲኖር፣ photophobia ወይም phonophobia፣ የራስ ህመሙን ወደ ሌላ ችግሮች ወይም ህመሞች የማይሸጋገር ከሆነ ናቸው። የማይግሬን በሽታ መድኃኒቶች። የማይግሬን በሽታ መድኃኒቶች የሚወሰነው የራስ ህመሙ በምን ያህል ድግግሞሽ ይከሰታል እና ይህ ህመም ለምን ያህል ጊዜ ይቆያል በሚል ሀሳቦች ላይ ነው። የማይግሬን ራስ ህመም የተለያየ ሲሆን እንደ አሲታሚኖፌን ወይም ibuprofen እንዲሁም ሌሎች መድኃኒቶች ያጠቃልላል። Triptans ወይም sumatriptan፣ rizatriptan፣ eletriptan፣ zolmitriptan፣ naratriptan፣ almotriptan እና frovatriptan ሲሆኑ የማይግሬን ህመም በከፍተኛ ሁኔታ የማዳን ብቃት አላቸው። ማንኛውም የማይግሬን በሽተኛ እነዚህን መድኃኒቶች መውሰድ የለባቸውም። እነዚህ መድኃኒቶች ለመውሰድ የተለያየ እገዳ የሚያደርግባቸው በሽተኞች ይኖራሉ። አንዳንድ መድኃኒቶች በቤት ውስጥ ሊወሰድ የሚችሉ ሲሆን ሌሎች ደግሞ በጤና ባለሙያዎች ክትትል ውስጥ ሆነው የሚወሰዱ ናቸው። Narcotics። የ narcotics መድኃኒቶች የማይግሬን በሽታ ለማከም ተመራጭ አይደሉም። እነዚህ መድኃኒቶች የራስ ህመማችንን ድጋሜ በሚያመን ጊዜ የምንጠቀማቸው ናቸው። ራሳችንን የማከምና የአኗኗር ለውጦች። በማይግሬን በሽታ የሚሰቃዩ ሰዎች የህመማቸው ድግግሞሽና ጥንካሬ ለመቀነስ ከፍተኛ ሚና መጫወት ያለበት ራሳችን ነን። ለራስ ህመም የሚያጋልጡንን ምክንያቶች ጠንቅቀን ካወቅናቸው በኋላ የአኗኗር ዘይቤያችን ማሻሻል ህመሙን ይቀንሳል። የሚከተሉት ተግባራቶችን ያድርጉ። እኛ የምንመገብበትና የምንተኛበት ሰዓታችንን መደበኛ ፕሮግራም ማድረግ ወይም ሁልጊዜ ተመሳሳይ ሰዓት። ሁለተኛ፣ በሽታ ሊቀሰቅሱ የሚችሉ ምግቦችን መመገብ ማቆም። ሶስተኛ፣ የፈሳሽ ድርቀትን ማስወገድ፣ ምክንያቱም የፈሳሽ እጥረት አንዳንድ ሰዎችን በበሽታው ሊቀሰቅስባቸው ይችላል። አራተኛ፣ መደበኛ ስፖርታዊ እንቅስቃሴ ማድረግ። እንቅስቃሴና ማይግሬን። አንዳንድ ሰዎች ጡንቻዎቻችን የሚያፍታቱ ስፖርቶችን ሲሰሩ የማይግሬን ህመማቸው ይቀንስላቸዋል። ለዚህ ምሳሌ የሚሆነው የአእምሮና የሰውነት ውህዶች የሚጠይቁ ስፖርቶች መካከል አንደኛ meditation ወይም መመሰጥ፣ ሁለተኛ የጡንቻዎቻችን ማፍታታት ስፖርት፣ ሶስተኛ ዮጋ፣ አራተኛ በግጥም ሙዚቃና ስዕሎች መመሰጥ። በመቀጠል ደግሞ አመጋገብና ማይግሬን። ለማይግሬን በሽተኞች የሚሆን የተለየ ምግብ የለም። ነገር ግን ከላይ እንደተጠቀሰው የማይግሬን ህመም የሚቀሰቅሱ ምግቦችን ከመውሰድ መቆጠብ ነው። የአልኮል መጠጦች አንዳንድ ሰዎች የማይግሬን በሽታ ይቀሰቅሳሉ። ውድና የተከበራችሁ የአሃት ኢትዮጵያ ቻናል ቤተሰቦች ሁላችሁም ስለ ማይግሬን በከፊል ተመልክተናል። እነሱም የማይግሬን በሽታ እንዴት ይነሳል? የማይግሬን በሽታ መነሻ ምንድን ነው? የማይግሬን በሽታ ምልክቶችስ? የማይግሬን በሽታ ሕክምና፣ የማይግሬን በሽታ መድኃኒቶች፣ ራሳችንን የማከምና የአኗኗር ለውጦች፣ እንቅስቃሴና ማይግሬን፣ አመጋገብና ማይግሬን የሚሉትን በከፊል በዚህ ውስጥ አይተናል ማለት ነው። ስለዚህ እኛ የማይግሬን በሽታ ተጠቂዎች እንኳን ባንሆን በዙሪያችን ያሉ የበሽታው ተጠቂ የሆኑ ሰዎች አሉ።
ይህን መረጃ ለእነሱ share በማድረግ ራሳቸውን መቆጠብ ካለባቸው ነገሮች መቆጠብ ይችላሉ ማለት ነው። ለምንድን የሚቆጥቡት? ራሳቸውን በቤት ሆነው ማከም ይችላሉ ማለት ነው። በመቀጠልም ደግሞ ከሕክምና ባለሙያ ውጪ የሚወሰዱ መድኃኒቶችም ደግሞ እነኛም ነገር ማቆም ይኖርባቸዋል ማለት ነው። በማይግሬን በሽታ ያልተጠቁ ሰዎች እንደ ቀላል በሽታ አድርገው ሊያዩትና ልናስበው እንችላለን። ነገር ግን ማይግሬን በሽታ በጣም ትልቅ በሽታ ከሚባለው ወይም ከባድ በሽታ ከሚባለው አንዱ ነው። ስለዚህ ለወዳጅ ዘመዶ መረጃውን share በማድረግ ያደርሱ። ክቡራትና ክቡራን የቻናል ቤተሰቦች፣ እንደዚሁ ልንማማርባቸውና ሊጠቅሙን የሚችሉ መረጃዎችን ወይም ሀሳቦችን ወይም ርዕሶችን ይዤላችሁ እስከምመጣ ድረስ ቸር ሰንብቱ።